ላይ የደረሰውን ያለውን ሰብአዊ መብት ጥሰት በተመለከተ ለአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ክስ አቅርቧል።
ኤርትራ ነጻነት ካገኘች በኋላ የግል ስርዓት የነዛ እድሎች ሁሉ ዘጋ። ከአንድ ፓርቲ ውጭ ምንም ሌላ ፓርቲ አይቻልም። ያው ሀሳብ ከአንድ ሀሳብ ውጭ ሌላ ሀሳብ አይቀበልም። ማደራጀት ወይም ማናገር፣ ሰው ሰርቶ ወጥቶ እንዲገባም አልፈቀደም።
በሰላማዊ መንገድ ሀሳብህን ማራመድ ስላልተቻለ ሁሉም እኛም ሆን የተቀሩ ድርጅቶች ልንመሰረትበት የቻልንበት ዋና ምክንያት በኤርትራ ሌላ ሀሳብ ተቀባይነት ባለማግኘቱ ነው።
የነበራቸው ሀብቶቹ በሙሉ እንዲወረሱና ተወርሰው ደግሞ ሁለተኛው እንዳይጠይቁ ወጣቶቹም ሽማግሌዎቹም ወደ ውትድርና መውሰድ።
የቀይ ባህር አፋር ህዝብ አሁን የሰፈረባቸውን አካባቢዎች geographically ከየት እስከ የት ይደርሳል? ኤርትራ ውስጥ?
ቀይ ባህር አፋር የራሱ ዕድል የራስ የመወሰን መብት እስከ መገንጠል የሚል ዓላማ ይዞ ነው የተነሳው ድርጅቱ።
መላው የኤርትራ ህዝብ በዚህ ጦርነቱን ተካፍለዋል። ግን ዋናው ተጎጂ የሆነው ህዝብ የቀይ ባህር አፋር ህዝብ ነው። Targeted ነው የምንለው ደግሞ ለዚህ ነው።
ከኤርትራ ውጭ ያለው እና ተሰዶ ያለውን የቀይ ባህር አፋር ህዝብ የእናንተ ድርጅት ምን ያህል ይደርሳል? ምን ያህል ያስተባብራል? የትግሉ አካል ለማድረግ ይሰራሉ?
ህዝቡን በማፈናቀል፣ ሰራዊትን በማስፈር፣ ከጅቡቲ ችግር አለን፣ ከኢትዮጵያ ችግር አለን፣ ከየመን ችግር አለን፣ ከእከሌ ችግር አለን እየተባለ ሰራዊት እየሰፈረ ህዝብን ከአካባቢ ማስለቀቅ።
ፖለቲካዊና ወታደራዊ ጥያቄ ያስፈልገናል ብሎ የተነሳበት ምክንያት በዚህ አጋጣሚ
ይሄ ችግር ወደ genocide የተሸጋገረ በመሆኑ የቀይ ባህር አፋር ህዝብ አሁን ዲሞክራሲያዊ ጥያቄ፣ መብት ጥያቄ ሳይሆን የህልውና አደጋ ውስጥ ነው የገባው።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በዛሬው የአጀንዳ ክፍለ ጊዜያችን ከቀይ ባህር አፋር ዲሞክራሲያዊ ድርጅት አመራሮች ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ። እንግዶቻችን አቶ ኢብራሂም ሀሩን የቀይ ባህር አፋር ዲሞክራሲያዊ ድርጅት ሊቀመንበር፣ እንደዚሁም አቶ ነስረዲን አህመድ የፓርቲው ቃል አቀባይና አቶ አብደላ ኡመር የፓርቲው ስራ አስፈጻሚ አባል ናቸው። በዚህ መሰረት ውይይታችን እንቀጥላለን። እንደው ለመነሻ ያህል የቀይ ባህር አፋር ዲሞክራሲያዊ ድርጅት ለምን ተመሰረተ? መቼ ተመሰረተ? ዓላማው ምንድን ነው የሚለውን በተራ በተራ በመጀመር ወደ ውይይታችን እንገባ። ከአቶ ኢብራሂም ልጀምር።
Okay፣ ጥሩ። ያው ሁሌ እንደምንለው አፋር በ East Africa ውስጥ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት እና አንድ ጂኦግራፊ ውስጥ ያለ ህዝብ ነው። ያው በሶስት ቦታ ነው የተከፈለው። ከፍላጎት ውጭ ነው። ይሄ በቅኝ ግዛት አማካኝነት ነው። ቀይ ባህር አፋር ማለት በኤርትራ ውስጥ የሚኖሩ ናቸው። እንግዲህ ልክ እንደ ማንኛውም ኤርትራዊ ድሮ ለነጻነት ትግል ታግለዋል። ቀይ ባህር አፋር ብዙ መስዋዕት ከፍለዋል። ያ ደግሞ የተከፈለበት ዋና ምክንያት በሀገራቸው ላይ በሰላም ለመኖር ነው። እንዲሰሩ እንዲበለጽጉ ነበር። ግን ኤርትራ ነጻነት ካገኘች በኋላ የግል ስርዓት የነዛ እድሎች ሁሉ ዘጋ። ከአንድ ፓርቲ ውጭ ምንም ሌላ ፓርቲ አይቻልም። ያው ሀሳብ ከአንድ ሀሳብ ውጭ ሌላ ሀሳብ አይቀበልም። ማደራጀት ወይም ማናገር፣ ሰው ሰርቶ ወጥቶ እንዲገባም አልፈቀደም። ስለዚህ ቀይ ባህር አፋር ትግሉ መጀመር ግድ ሆነብን። ከዚህ በመነሳት ቀይ ባህር አፋር ዲሞክራሲያዊ ድርጅት ማለት እንደ አውሮፓ አቆጣጠር በ1999 የተመሰረተና ዋናው ደግሞ ዓላማው ግቡ ቀይ ባህር አፋር የራሱ ዕድል የራስ የመወሰን መብት እስከ መገንጠል የሚል ዓላማ ይዞ ነው የተነሳው ድርጅቱ እና ፖለቲካዊና ትጥቅ ትግል ያደረገ ነው ለ27 ዓመታት። የድርጅቱ ዋና ዓላማ እሱ ነው።
የምጨምሩት አለ አቶ ነስረዲን?
ያው አመሰራረቱ እንዳለው ሊቀመንበሩ ለቀይ ባህር አፋር ህዝብ እንደሚታወቅ በኤርትራ ላይ ያበረከተው ለናጽነት ለኤርትራ ነጻነቱም መስዋዕት ከፍለዋል። ብዙ በሚያውቀው በአካባቢው ባለው ጸጋዎቹን ተጠቅሞ ለትግሉን አግዞ ነበር። ዋናው ዓላማው ደግሞ እንዲበለጽግና የነበረውን ራሱ ሀብት እንዲጠብቅለት ከዛም የተሻለ ኑሮ እንዲያገኝ ነው።
ሆኖም ግን ስርዓቱ ያመጣው ፖሊሲ፣ ስትራቴጂ፣ አጀንዳ ስለነበረ ህዝቡን ከዚህ አካባቢ ነጥቆ ማውጣት ይህንን ስትራቴጂ ቶሎ ብሎ የደረሳቸው ትላልቅ ህዝቦች፣ ህዝቡ በሙሉ ወጣቶች ምናምን፣ ከዛም ያው መመሰረቱን ከጭቆና የተነሳ ተስፋውን የማጣት ጨለማው መጪ ያዩበት ሁኔታ ስለመጣ በዛም አጋጣሚ የሆነ ነገር እኛን ራሳችን የምንጠብቅበት የሆነ ነገር መብታችን አካባቢያችን የምንጠብቅበት የሆነ ነገር ፖለቲካዊና ወታደራዊ ጥያቄ ያስፈልገናል ብሎ የተነሳበት ምክንያት በዚህ አጋጣሚ።
መቼ ነው የተመሰረተው?
1999
እንደ አውሮፓውያን
ሲሆን የቀይ ባህር አፋር ህዝብም ሆነ መላው የኤርትራ ህዝብ ይጠብቅ የነበረውና የሆነው ለየብቻ ስለሆነ ድርጅቱ ሊመሰረትበት የቻለበት ዋና ምክንያት የቀይ ባህር አፋር ህዝብ ራሱን እድል በራስ የመወሰን፣ ራሱን በራሱ የማስተዳደር፣ አካባቢውን ለራሱ የመጠበቅ መብት ነበር ሲጠብቅ የነበረው ከነጻነት በኋላ። ሆኖም ግን የሻዕቢያ አስተዳደር እንደታየውና አሁን እንደምታየው ከራሱ ሀሳብ ውጪ ሌላ ሀሳብ የማያስተናግድ፣ በህዝብ የበላይነት የማያምን፣ በህግ የበላይነት የማያምን፣ አፈና፣ ግድያ፣ እስራት፣ ማፈናቀል፣ ከጎረቤት ሀገሮች ማጋጨት፣ ህዝቦቹን እንዲጠሉ፣ ከአጎራባች ሀገሮች በሰላም እንዳይኖር ስላደረገው ህዝቡ በቃ ድርጅቶች እንዲመሰረቱ የእኛም ሆን ሌሎች በሰላማዊ መንገድ ሀሳብህን ማራመድ ስላልተቻለ ሁሉም እኛም ሆን የተቀሩ ድርጅቶች ልንመሰረትበት የቻልንበት ዋና ምክንያት በኤርትራ ሌላ ሀሳብ ተቀባይነት ባለማግኘቱ ነው።
ስለዚህ ትግላችሁ የትጥቅ ትግል ነው ማለት ነው።
አዎ። ስለዚህ ትግላችን ትግል ነው።
አዎ ሁለቱም
ፖለቲካዊም ብረታዊም ትግል እናካሄዳለን።
ጥሩ። በቅርቡ ድርጅታችሁ ህዝቡ ላይ እየደረሰውን ያለውን ሰብአዊ መብት ጥሰት በተመለከተ ለአፍሪካ የሰብአዊና የህዝቦች መብት ኮሚሽን ክስ አቅርቧል። ምንድን ነው የክሱ ጭብጥ? ለምንድን ነው ክሱ ሲያስፈለገው?
አዎ
ለክስ ያበቁት ምክንያቶች ምንድን ናቸው? አብረው የሚለውን።
እሱ ቅድም እንዳለው ትግል ብቻ በቂ አይደለም። ትግል በእርግጥ ወሳኝ ነው፣ ግን ደግሞ የሚደርስብህ በደል ለዓለም አቀፍ ሕዝብ ማሳወቅ ግድ ነው። ስለዚህ ምንድነው እኛ ዋናው ሻዕቢያ ስትራቴጂ ቀይ ባህር አፋር ከባህር ጠረፍ ማፈናቀል ነው ዋናው። ስለዚህ በኤርትራ ውስጥ በተለይ በቀይ ባህር አፋር አካባቢ አንደኛ የጅምላ ግድያ አለ።
ጅምላ ግድያ፣
አዎ እሱ አንድ ሆኖ ሌላ ደግሞ የኃይል ማፈናቀል አለ። ሶስተኛ ደግሞ ሰው ወጥቶ ያለ መግባት፣ ያለ ፍርድ ማሰር፣ ማፈን፣ በተፈቀደ መግደል፣ ሰው ደግሞ ከታሰረ በኋላ ወደ ፍርድ ቤት አለመቅረብ፣ በቃ የቀረው ሰው ደግሞ ጥርጣሬ ይዞ ከሀገር እንደወጣ ባህርም ሆነ በየብስም በጅምላ ግድያ ስለበዛ እሱ በጣም መጥፎ ደረጃ ላይ ስለደረሰው እሱ ሌላ ሆኖ እንደገና ደግሞ የማድፈር ሴቶችን ማድፈር በተለይ በሰራዊት ከተደፈረ በኋላ ደግሞ ያው የፈጸመው ሰው ያለመገኘት፣ ክስ ደግሞ የምትቀርብበት ቦታም የለም። ሌላ ደግሞ የኢኮኖሚ ማዕቀብ አለ። እሱ አንደኛ ባህር ላይ ሰርተህ አሳም ሆነ ሌላ የባህር ሀብት እንድትሰራ አለመፍቀድ፣ ባህር ላይ ደግሞ ካገኘ ብዙ ሰው ከተገኘ ደግሞ በቃ ረሽኖ ገሎ መሄድ፣ የዛ ደግሞ ሬሳ ያለመገኘት፣ እንደዛ አይነት በጣም መጥፎ ስራ ስለደረሰ የመጨረሻ ከትግል ውጭ ደግሞ ትግል አንድ ሆኖ ይህንን ደግሞ የአፍሪካ ሰብአዊ ህዝቦች የአፍሪካ ኮሚሽን ሰብአዊና ህዝቦች መብት ኮሚሽን ላይ ይህንን ክስ ማስገባት ግድ ሆነብን።
መብት ኮሚሽን
ይሄ ደግሞ የአፍሪካ ኮሚሽን ይህንን ክስ አይቶ ክሱ ደግሞ ተቀባይ ነው። ዛሬ በኤርትራ ውስጥ ሰብአዊ መብት ጥሰት እንዳለ ሁሉ ዓለም ያውቃል፣ ግልጽ ነው። ስለዚህ የክሱ ዋና መሰረቱ እና የክሱ ደግሞ ተጨባጭ መሆን ደግሞ የሚታወቀው አንደኛ ታስሮ በጣም መጥፎ ደረጃ ላይ የደረሱና ከእስር ቤት ይወጡ አሉ። ሌላ ደግሞ የጅምላ መቃብር አለ። ሶስተኛ ደግሞ በጅምላ የተረሸኑ ስማቸውም ቤተሰባቸውም አለ እዚህ። አራተኛ ደግሞ ያው UN ያወጣው ሪፖርት አለ። በተለይ የ special rapporteur ያወጣቸው ብዙ ማስረጃዎች አለ። አራተኛ ደግሞ ማነው ድርጅቱ ራሱ ያደርገው investigation አለ፣ ማስረጃዎች ያ ሁሉ ስላለ ያንን ክስ የእንደዛ አይነት ተጨባጭ ሁኔታዎች አድርገን ነው ወደ ክሱን ያስገባናቸው ወደ ኮሚሽኑ።
እስቲ ዝርዝር አድርገን እናያቸው። አሁን የጅምላ ግድያዎች፣ የጅምላ መቃብሮች፣ ማፈናቀሎች የሚባሉት በጣም serious case ናቸው።
አዎ።
እነኚህ ሲደመሩ ወደ ዘር ማጥፋት ነው የሚያመሩትና ይህን የሚያሰኙት ዝርዝር።
አዎ፣ ይህንን አንደኛ በሐርስሌ በ1999 ዓመተ ምህረት በጅምላ የተገደሉ አሉ። በሐርስሌ፣ በጋሐርም አለ፣ በዋዴም አለ፣ በጢዖና በገላዕሎ አሉ። ባህር ላይ የተገደሉ በጅምላ የነዚህ ደግሞ ዝርዝር።
አሁን ይህን እንደ ስትራቴጂ ነው የያዘው። እንዳልነው የአፋር የቀይ ባህር አፋር ህዝብ ለየት ያለ geographical location ያለው፣ በዛም አካባቢ ለሺህ ዓመታት የኖረ ህዝብ ነው። ለዚህም አካባቢ ከዚህ አካባቢ ማስወጣት ደግሞ ብዙ ስልቶችን መጠቀም አለበት ስርዓቱ። ለምን አጀንዳ ላይ ይዞ ስላስቀመጠው ይህን ህዝብ አንደኛው ምንድነው በ location ኑ ጋር ፈጣሪ የሰጠውን አቀማመጡ ከሁሉም አጎራባች ሀገሮች ጋር ይገናኛል። ይህን ህዝብ ከየመን፣ ከሳውዲ፣ በዛም አልፎ ከጅቡቲ፣ ከዛም በ Sultanate of Oman እስከዛ ድረስ ንግድ ትስስር የነበረው ጥቅም የነበረው ህብረተሰብ ነው። ከዛም አልፎ ከወንድሙ ከኢትዮጵያ በስተጀርባው ኢትዮጵያ ያለው ወንድሙ አፋርና ከዛም አልፎ ደግሞ ለመላው ኢትዮጵያ ኃይለኛ እንቅስቃሴ የነበረው ህዝብ ነው። ለዚህም ህዝብ ማግለል ስትራቴጂ ያስፈልገዋል። ስርዓቱ ይሄ ነው አጀንዳው ስለሆነ ስትራቴጂው ደግሞ የነበረው ምንድነው? ዋናው ከአጎራባች ሀገራት ቀውስ መፍጠር፣ ያው በመፍትሄ የሆነ የዳር ድንበር ችግር ይሁን ሌላውም እንኳን ቢሆን በድርድር ለህዝብና ለሀገሪቷን ጥቅም የሚያስብ መንግስት ቢሆን ነበር ይህንን ነገር ወደ ቀውስና ወደ ጦርነት ሊያስገባ አልነበረም። በድርድር ቁጭ ብሎ ማንሳት የነበረበት ጉዳዮቹ ላይ ወደ ቀውስ ያስገባና ቀውስ ከገባ በኋላ ዋናው ተጎጂ የሚሆነው ይህን ህብረተሰብ ነው። አጀንዳ መፈጸሚያ እየሆነ ያለው ማለት ነው። ስለዚህ ከእንቅስቃሴ ተገድቦ አሳውም ይሁን ሌላውም ንግድም የሚያካሂድበት የነበረውም በጸጥታ ታይቶ ከዛም ማግለል አንደኛው ይህን ስራ ነበር። ሁለተኛው ጨው ማምረቻ ነበረው፣ ትንሽዋን እንኳን ትሁን ከዚህም ማግለል ማገድ፣ የነበራቸው ሀብቶቹ በሙሉ እንዲወረሱና ተወርሰው ደግሞ ሁለተኛው እንዳይጠይቁ ወጣቶቹም ሽማግሌዎቹም ወደ ውትድርና መውሰድ፣ ይህንን ዘር ማጥፋት የምንለው ስትራቴጂ በሂደት እያካሄደበት የነበረው ማለት ነው። ከየመኖቹም ጀምሮ ጦርነት አፋሩን ተጎድተዋል። ከሌሎቹም ከጅቡቲም ሲጀምር ደግሞ ዋናው ተጎጂ አፋር ነበር። ቀጥሎም ከኢትዮጵያ ላይ ያደረገዎቹ የተደረገውን ራሱም ጦርነቱ በክፉ ሁኔታ ዋናው ተጠቂ የነበረው አፋር ህዝብ ነው። ስለዚህ ህዝቡን ማፈናቀል የሚለውን የጸጥታ አካባቢው በሙሉ የጸጥታ ችግር ነው ያፈጠረበት። ነጻነት የወጣች ሀገር፣ ሁሉም የሰጣት ሀገር ይህንን ነገር ጦርነቱ ፈጥሮ ህዝቡን የሚያፈናቅልበት ሁሉም መላው የኤርትራ ህዝብ በዚህ ጦርነቱም ተካፍለዋል። ግን ዋናው ተጎጂ የሆነው ህዝብ የቀይ ባህር አፋር ህዝብ ነው። Targeted ነው የምንለው ደግሞ ለዚህ ነው። ይህን ህዝብ ከአካባቢውን የማስወጣት ስትራቴጂ የተቀመጠው ማተግበሪያ ከድሮ ነጻነቱን ከታወጀ በኋላ የሰራው ስራዎች ነበሩ።
ህዝቡም economically እንዳይኖረው፣ ግንኙነቱን እንዲቋረጥ፣ ከባህሩም ትስስር የነበሩትን እንዲቆም ነው። ይህን ተሰርተዋል፣ እያየ ነው ማለት ነው። ይህም ምስክሮች ናቸው በተደረጉት ድርጊቶች ስናይ። ሌላውም ለጸጥታ ችግሮች ይፈጥራሉ የተባሉትን ህዝቦች አካባቢው ምንም ስጋት የማይፈጥሩ አካባቢ ወዲያው እንዳለ የጅምላ ግድያዎች ነበሩ። ሌሎች ደግሞ እንዳየናቸው በባህር የተገደሉ ልጆች ነበሩ፣ ወጣቶች ነበሩ። እናንተን ከውትድርና ለመሸሽ ነው ተብሎ ነው እንጂ ሌላው ይህን ዘር ማጥፋት strategic ስራ ስለነበረ በዚህ አካባቢ በጣም መጥፎ ስራ ያልተወራለት እንጂ ያልተነገረለት ድርጅቱና ሌሎቹን ያስቀመጡት document ይህንን ለአፍሪካን የሰብአዊና የህዝብ ኮሚሽን መብት ኮሚሽን የቀረበው document ኡ በደንብ ተይዞ ወደ ትግባሬ ለመድረስ የሚችል evidence አለን። የህዝብ አዎ evidence ኡ አዎ
Evidence ኦቹን ላነሳ ፈልጌ ነው የጠየኳቸው። አሁን ጅምላ ግድያዎች የሚባሉት ቅድም አቶ ኢብራሂም ቦታዎቹ ጠቅሰዋቸዋል። በቁጥር ማወቅ ይቻላል የቱ ጋር ማን ተገደለ፣ መቼ ተገደለ የሚባለው?
የሚለው አዎ አሉ። አሁን እኛን የያዝናቸው አሉ፣ በብዙ ያሉ። ከዛ ከጦርነቱ ጋር ሸሽቶ አምልጦ ከአካባቢው ግድያ የተፈጠረበት አካባቢ ወደ አጎራባች ሄዶ ከዛም ያገኘናቸው የአይን ምስክሮች ብዙዎች ነበሩ። ከባህሩም ይሁን ከሌላም ከዛም አካባቢ ደግሞ ሌላው ህዝብ ማፈናቀል አሁን ኩልል የምትባላለች ኩልሊ potential ኃይለኛ resource ነው። አካባቢው ራሱ ወደ ሌላ ብልጽግና የሚፈጥርበት አካባቢውና ህዝቡ እንዳይጠቀም ህዝቡን እንደ ስትራቴጂ ከሀብቱና ከባህሩ ከመሬቱን ማግለል የተሰራው በዛ አካባቢ ለሌሎች ሌላ ኢንቨስትመንት ይደረጋል ተብሎ ባየነው በ2014 ፈረንጅ ያስቀመጠው ከዛም በኋላ እስከ 2018 ስትራቴጂ ህዝቡን ከዛ አካባቢ እንዲወጣ በኃይል የተደረገበት 400 ኪሎ ሜትር square ሙሉ ከዛ ህዝብ እንዲወጣ ተደርጓል። በኃይል ነው። ይህን ሁለተኛው ከምጽዋ ራሱ መጀመሪያ ሲጀመር አካባቢው ድሮ ነዋሪዎች የነበሩ የአፋር ህዝቦች አካባቢ ታሪካቸው ትስስር የነበረው ከዛም የማፈናቀል ኮሪደር የሚለው የማይሆን ነገር ነው። አገሪቷ በእድገት ላይ የሌላች ኮሪደር ይደረጋል፣ ይሰፋል የወደቡ ተብሎ ህዝቡን ከዛም አባረሩት። ይህን strategic እንደነበረ ነው እኛን የያዝ ነው ማለት እንደ ድርጅቱ። ቀጥሎም አሰቡ ላይ ራሱም ለውጭ ኃይል ይህን military center ይደረጋል ተብሎ የተሰጠውን አሰብ አካባቢ ነበር። እዛም ራሱም ያየነው ህዝቡን ተፈናቅለዋል። አካባቢው በሙሉ ተፈናቅለዋል። የሚፈናቀለው ደግሞ ማን ነው? የአፋር ህዝብ ነው፣ ሌላ አይደለም። ይህን ሲፈናቀል እንኳን ሌላ option ኦቹን አልተሰሩለትም። የሚኖሩበት ከአካባቢው አቅራቢያ የሆኑትን ነገር መሰራት የሚቻልበት ይህንን invest ነው መንግስት ሲወስድ ለውጭ ኢንቨስተሮችን ሲሰጥ እንኳን የሚሰጣቸው ኦፕሽኖች አሉ። ሌሎቹን ምትኩን ሌላ ነገር መሰራት አለበት ለዚህ ህዝብ የሚክስ። ይህንን ደንታው ስለሌለው ግን ማስወገድና ማስወጣት ስትራቴጂ ይህን የተያዘ መሰረት ነበር።
ክሱ አሁን ይሄን ሁሉ ዘርዝሮ ይዟል።
አዎ ተይዘዋል። ይህንን ሁሉም ነገር ታለ documented ነው። Even ከቀረቡ evidence ኦች እዛ ጋር ያሉትን ናቸው። አጠቃላይ ከ120 ምናምን United Nation ልዩ መልእክተኞቹን መጥቶ በራሳቸው ሄዶ ያዩትን እና የመሰከሩትን ሁኔታ ስለሆነ ይህንን እስካሁን ለመረጃ ምንም ችግር የለንም።
ብዙ ማስረጃ ችግር የለውም።
በቂ የሆነ material አለን።
የቀይ ባህር አፋር ህዝብ አሁን የሰፈረባቸውን አካባቢዎች geographically ከየት እስከ የት ይደርሳል? ኤርትራ ውስጥ
ያው እንደሚታወቀው ከጫፍ ጅቡቲ ከራስ ዱሜራ እስከ ምጽዋዕ ነው። ይሄ ሲሆን ይሄ በሙሉ በቀይ ባህር አካባቢ እስከ ዳህላክ አፋር የሚገኝበት አካባቢ ነው።
ኤርትራ ውስጥ ያለው በተለይ
ኤርትራ ውስጥ ያለው አፋር ማለት ነው። የትም ይኖር የአፋር መሬት ነው። እኛም ያው በዛ መሬት አሁን በዛ አካባቢ ምንድን ነው የሚሆነው? አካባቢ እንዳለ military area ነው የሆነው። ህዝቡን በማፈናቀል ሰራዊትን በማስፈር ከጅቡቲ ችግር አለን፣ ከኢትዮጵያ ችግር አለን፣ ከየመን ችግር አለን፣ ከእከሌ ችግር አለን እየተባለ ሰራዊት እየሰፈረ ህዝብን ከአካባቢ ማስለቀቅ፣ ከዛ ህዝቦችን በሌላ ህዝቦች የመተካት ፖሊሲ ስትራቴጂ። ይሄ ድርጅቱ እንደዛ ነው የሚረዳው። ምክንያቱም መብት የለውም፣ ተሳታፊ አይደለም፣ ፖለቲካዊ ውሳኔ ላይ አይሳተፍም፣ አግልሎናል። ገብቶሃል? ስለዚህ የዚህ መንግስት ድርጊትና በአካባቢ ያለው ሁኔታ ከኢትዮጵያ ድንበርም ሆነ ከጅቡቲ በቀይ ባህር አካባቢ በሚያዋስንባቸው አካባቢ በባህር እንደ ሽፍታ መርከቦችን በማገት፣ አሳ አጥማጆችን በመያዝ በማሰር፣ ለአመታት በማሰወር፣ ንብረቶቻቸውን በመውረስ እዛ በአካባቢ የሚገኝ የቀይ ባህር አፋር ብቻ አይደለም፣ ከተለያዩ አካባቢ እዛ አካባቢ የሚመጡ አሉ። ከህዝቦች ትስስር ያላቸው እኛ እንደምንሄድ ወደ እኛ የሚመጡ ሰዎች አሉ። ህዝብ ከህዝብ ጋር ትስስር እንዳይኖረው ነጥሎታል ከሁሉም። አሁን ለምሳሌ ከኢትዮጵያ 700 ምናምን ኪሎ ሜትር አለው ከኋላ ቀይ ባህር አፋር ህዝብ የሚገናኝበት totally ዝግ ነው መንገዱ። ህዝብ ከህዝብ አይገናኝም። ሰራዊት አለ ድንበር ላይ፣ ያለፈ ሰው ካለ ጥይት ነው፣ ከተገኘ ማሰር ነው ለአመታት። ስለዚህ ሁሉም መብቶች የተነጠቀበት ህዝብ ስለሆነ መብቱን ለማስመለስ የግድ መታገል ነው አማራጩ፣ ሌላ አማራጭ የለውም። ለውጥ እንዲመጣ መታገል ነው። ስለዚህ ስርዓቱ ተወያይቶ ተነጋግሮ ተመካክሮ ያሉ ችግሮች በውይይት የመፍታት ልምድም ሆነ ፍላጎትም የለውም። ስለዚህ መፍትሄ የሚሆነው ትግል ነው፣ ትግል ነው፣ መታገል ነው። በተራዘመ ትግል ማስወገድ ነው ስርዓቱ። ስለዚህ እኛ የመረጥነው መንገድ ትግሉ ቢራዘም ከስርዓቱ ጋር መጋፈጥ ነው አማራጩ።
በትጥቅ ትግል ማለት ነው።
በትጥቅ ትግል መጋፈጥ ነው ስርዓትን። ስለዚህ ይወገዳል የሚል እምነት ስላለን በዛ ነው የምንሄደው። ቢሆንም ግን አሁን ህዝቡ በምን አይነት ሁኔታ ውስጥ ይገኛል? የቀይ ባህር አፋር ህዝብ፣ all ኤርትራ ህዝብ አካባቢ በምን ደረጃ ላይ ትገኛለች? ኤርፖርቶች፣ ወደቦች በሙሉ ተዘግቶ ህዝባዊ አገልግሎት አይሰጡም። ኤርፖርት ለህዝብ አይደለም አገልግሎት የሚሰጠው፣ ወደብም ለህዝብ አይደለም አገልግሎት የሚሰጠው። የኤርትራ ህዝብም ሆነ የአፋር የቀይ ባህር አፋር ህዝብ አይጠቀምበትም። የሚጠቀመው ሰራዊትና እነሱ አካባቢን ለማመስ ላላቸው ስትራቴጂ መጠቀሚያ ሊጠቅሟቸው በሚችሉ ኃይሎች ሰብስቦ እዛ አካባቢ ያስቀምጣል። እዛ ያሰፈሯቸው ኃይሎች ደግሞ የአካባቢ ተወላጆችና የአካባቢ ባለቤት የሆኑ ህዝቦች ከአካባቢው እንዲለቁ ነው የሚደረጉ። የውጭ ኃይሎች መጠቀሚያ ነው የምትሆነው። ስለዚህ ከማግለል አልፎ ይሄ ችግር ወደ genocide የተሸጋገረ በመሆኑ የቀይ ባህር አፋር ህዝብ አሁን ዲሞክራሲያዊ ጥያቄ መብት ጥያቄ ሳይሆን የህልውና አደጋ ውስጥ ነው የገባው። ከዚህ ህልውና አደጋ ለመውጣት የግድ ስርዓቱ መወገድ ይኖርበታል። ስርዓቱ የሚያራምዳቸው ሁሉም አይነት ጥሰቶች ለዓለም ህብረተሰብ ማሳወቅ ነው መፍትሄው የሚሆነው ነው።
ምን ያህል ቁጥር አለው አሁን የቀይ ባህር አፋር ህዝብ?
የቀይ ባህር አፋር ህዝብ almost እስከ 600,000 ይሆናል።
በቦታው ላይ ያለ አሁን
የለም። ኤርትራ ውስጥ እኮ ኤርትራውያን የሉም። ያለው ህግደፍ ነው። ለቋል። እኔ ኤርትራዊ ደጋ ይሁን ቆላማ፣ ቀይ ባህር ይሁን ሌላ ማንም የለም። ህዝቡ ለቆ ሄዷል። ያለው ስርዓት ነው። ሰራዊት ጠመንጃና የእሱ ሰራዊት ነው ያለው። የኤርትራ ህዝብ ለቋል። ስለዚህ በዚህ አይነት ሁኔታ ውስጥ ነው የሚገኘው ማለት ነው። ህዝቡ ስደት ላይ ነው።
ስደት ላይ ነው ማለት ነው።
ትክክል። አሁን ዋናኛ ጥያቄያችን የዲሞክራሲያዊ ወይ ሌላ ሳይሆን የህልውና ጥያቄ ነው። አሁን በዚህ ከቀጠለ አፋር በቀይ ባህር አፋር ጠረፍ ላይ ሊኖር አይችልም ካሁን በኋላ የሚል እንትን ነው። ይሄ ድምዳማችን ነው። ስለዚህ ዋና ከትግል ደግሞ ሌላ ጎን ለጎን ይህንን ክስ ለአፍሪካ ኮሚሽን አቅርበን እንዲታይልን ነው፣ ውሳኔ እንዲሰጥበት ነው፣ እውቅና እንዲያገኝ ነው። ስለዚህ የአፍሪካ ህዝቦች ሰብአዊ ኮሚሽን እውቅና የሰጣቸው 26 አንቀጾች አሉ። ከነዛ ውስጥ 25ቱ ይሞላል፣ ሙሉ ነው። እንዲሁም 26ኛም ጭምር ይሞላል። ስለዚህ ይህንን ክሶች ቅድም እንዳለው ነስረዲን በ120 ገጽ ላይ በዝርዝር ነው ያስቀመጥነው። የት እንደተገደለ፣ ማን እንደተገደለ፣ ማን ከየት እንደተፈናቀለ፣ መቼ እንደተፈናቀለ፣ የባህር ማዕቀብ፣ የባህር ላይ ደግሞ ግድያ፣ ጅምላ መቃብር፣ ደግሞ ለቦታሽ ወይ ሌላ ተብሎ የተፈናቀለ ህዝብ፣ የጠፉ መንደሮች፣ ብዙ መንደሮች አሉ አሁን የጠፉ። የነዛ ሁሉ ዝርዝር አድርገን ነው ያስቀመጥነው ያስገባነው።
አዎ አይቻለሁ። ከሱ ላይ መንደሩ ጠፍቷል የሚል ነገር አለ።
አዎ።
መንደሮች በብዙ መንደሮች ጠፋ። ገና የሚጠፉት አሉ ራሱ።
ስለዚህ አዎ፣ ስለዚህ አሁን በዚህ ከቀጠለ በቃ ቀይ ባህር አፋር ሊጠፋ ይችላል የሚል ስጋት ነው ያለው። ይሄ 100% ነው።
መንደሮች እንዴት ነው የጠፉት? እስቲ እሱን አብራሩልኝ።
መንደሮች የሚጠፉት already እንዳልነው ለኢንቨስትመንት ተብሎ ከሌሎች company ዎች ጋር ስምምነት ተደርጎ ይህንን አካባቢ አገሪቷን ልትጠቀምበት ነው ተብሎ ነው አሁን እየጠፉት ያሉትን። ባዳ የሚያስፈልገው ሰፊ ቦታ ነው፣ potential ያለው ፖታሹና ሌሎች ማዕድኖች የተገኙበት ማለት ነው። 400 ኪሎ ሜትር square ነው በሙሉ ይህንን ሽፋን ያደርጋል። ይህን አካባቢው ያሉትን መንደሮች በሙሉ ይጠፋሉ ነው የሚል። 18 መንደሮች ይጠፋሉ፣ የሉም ከስራ ላይ። ለ18 መንደሮችን ራሱም ለምትክ የሚሆኑ ከተሞች ወይም መንደሮች ይሰራሉ የሚል ደግሞ plan ና strategic የለም። ምን ማለት ነው? ይሄን ይውጡ ይጥፉ ማለት ነው። ይሄን ሌላ የለውም። ተጨማሪ ያኛው ስትራቴጂ ሲሰራው የነበረው የመቀጠል ስራ ነው ያየ ነው። ሁለተኛ ዘር የማጥፋት የሚለውን ስንት ነው ያልከው? ህዝቡ ብዛቱ አሁን እኛን 700 ሺህ የሚደርስበት 670 እና ወደ ከ650 እስከ 700 ሺህ ነበር። ይህንን ራሱ ህዝብ ሰላምና stability የተረጋጋ አካባቢ ቢኖርበት ይዘምድ ነበር፣ ይዋለድ ነበር። ይህንን ደግሞ ህብረተሰቡን ባህሉ ታውቆ የእስልምና ባህል ነው ያለው፣ ወደ ሌላ አይሄድም። ስለዚህ አለመረጋጋት ለዚህ ህብረተሰብ መፍጠርና እንዳይዋለድ እንዳይዛመድ ማድረግ ነው፣ ዘር ማጥፋት ነው። ይሄን ስትራቴጂ 30 ዓመት የተሰራው እንዳይረጋጋ economically crisis በመፍጠር ይህንን የተሰራው ትልቅ ስራ ነው ስትራቴጂ። ይህንን ዓለም ማወቅ ያለበት እኛን የምንፈልገው ማለት ነው። በእኛ በአፋር ላይ በቀይ ባህር አፋር ላይ የወረደው ዘር ማጥፋት ነው የሚለው በሁሉም ስልት ነው ስናየው፣ ያልተረጋጋ አካባቢ መፍጠር፣ economically ማውደም፣ ጠፍቶ መሄድ፣ ካልሆነ ሌላ አማራጭ ደግሞ ወደ እዛኛ ወታደር ሆኖ የራሱን አገልጋይ ሆኖ ምንም futurity የሌለው ወዛደርና ኃይል ወጣት መፍጠር ነው። ይህን 30 ዓመት ማለት እንደዚህ መሄድ ምን አይነት ዘር እንዳጠፋን ይህንን ስርዓት በዚህ አይነት ማየት አለበት ማህበረሰቡ ሁሉም። እዚህም ራሱም ኢትዮጵያ ቀላል ሀገር አለች። የኢትዮጵያ ህዝብ ራሱም ይህንን ነገር ማወቅ አለበት። የተማሩ ልሂቃኖችም ሌሎችን የሰብአዊ መብት ተጠባቂዎች ነን የሚሉ ኃይሎች ማለት ነው። ይህን ህዝብ እየጠፋ ያለ ዝም ማለት ደግሞ ራሱም ነገ ያስጠይቃል። እንደ ህብረተሰቡ የአፋር ህዝብ ዋጋ የሚከፍለው እኮ geographically አቀማመጡ ብቻ ነው። ስለዚህ ለዚህ ህዝብ ለማጥፋት ማለት ደግሞ ሌሎቹ ህዝቦች ራሱ ማጥፋት ማለት እኮ ነው። ስለዚህ መጀመሪያ እሱን ከጠፋ ሌላው ደግሞ ወንድሙን እንዲጠፋ ነው እየተሰራ ያለው። ከዛ ቀጥሎ ደግሞ ሌሎች። ይህንን የህሊና ጥያቄ ስለሆነ ሁሉም ከኢትዮጵያ ጀምሮ እኛም ምሁራን ነን የሰብአዊ መብት ተጣባቂዎች ነን ከሚል ከሌሎች አጎራባች ህዝቦች ደግሞ እንደዚህ ተባብሮ ይህን ህዝብ የሚኖርበት ህይወቱን የሚመልስበት ስራ መሰራት አለበት። ኃይለኛ ትግል ያስፈልገዋል። Politically እንደ ሲቪል ሁሉም ነገር ተደራጅቶ መስራት ያስፈልጋል። ለሁሉም አንኮኩተን ደጀን መሆን አለበት። ይህን ሁሉም African Union እዚህ ያለ የኤርትራ ቀይ ባህርና ኤርትራ ህዝብ በሙሉ፣ የቀይ ባህር አፋር ህዝብ ግን ለየት ያለ strategic ስራ የተሰራበት መሆኑን ኢትዮጵያ ትልቅ ሚና መጫወት ያለባት ሀገር ሆኖ ይሰማኛል። በአሁኑ ሰዓት ያለ ስርዓት ደግሞ ይህንን ኃላፊነት መቀበል አለበት።
ወደ እሱ መለሳለሁ። አሁን ቅድም እንዳላችሁት እናንተ እስከ 600 እስከ 700 ሺህ ይደርሳል የቀይ ባህር አፋር ህዝብ ተሰዷል ብላችኋል። አብዛኛው በቁጥር ትገምታላችሁ ምን ያህል ህዝብ ተሰዷል፣ የት ነው ያለው የሚለውን?
አንደኛ እዚህ በኢትዮጵያ ውስጥ ሁለት ስደተኛ ካምፖች አሉ፣ በራሕሌና አይሰዒታ። በከተሞች የሚኖሩም አሉ። አጠቃላይ ከ100,000 ያላነሰ ህዝብ አለ እዚህ አዎ።
ኢትዮጵያ ውስጥ ብቻ።
በየመንም የቆየ አሁን በአዲስ የተሰደዱም አሉ።
እዛም ካምፕ አለ።
ካምፕ አለ፣ ስደተኛ ካምፕ አለ፣ ይታወቃል። ጅቡቲም አለ በብዛት። ከዛ ወደ ተለያዩ ዓለም የሄዱም አሉ። ስለዚህ ስትደምረው ከ300,000 በላይ ወጥቷል ማለት ነው።
ከሀገር ወጥቶ ለቆ
ግማሹ የሚሆን ማለት ነው።
አዎ ወጥቷል ማለት ነው። ይሄ ደግሞ ዝም ብሎ ከግማሽ በላይ ነው።
ከግማሽ በላይ ነው።
ይሄ ደግሞ ታስቦበት ነው። ይህ ዝም ብሎ ህዝቡ ስለፈለገ ወይ አካባቢውን ጠልቶ ስለሄደ አይደለም። እንዲሄድ ስለተፈለገ እንዲሄድ አደረጉት፣ ሄዱ፣ ለቋል። እና ለአመታት 20 ዓመት 30 ዓመት ከዛ በፊት 20 ዓመት 15 ዓመት ያስቆጠሩ የቆዩ በዚህ ላይ ተደረበ። አሁን አዲስ ስደት አሁንም እየተሰደደ ነው ያለው። አሁንም እየተሰደደ ነው ያለው፣ አልቆመም። ስለዚህ በዚህ አይነት ሁኔታ ውስጥ ነው ያለው ህዝቡ።
አብደላ እንዳለው ተፈልጎ ነው ስደቱ። የቀረው ደግሞ ትንሽ በጣም ጥቂት የሆነ ህዝብ ከቀራ ያ ህዝብ ደግሞ ወደ ሌላ ባህልና ወደ ሌላ ቋንቋ መቀየር፣ ለምሳሌ ሓደ ልቢ ሓደ ህዝቢ ተብሎ አሁን በኤርትራ ውስጥ ያለው አንድ ብሔር አይደለም፣ አንድ ቋንቋ አይደለም፣ አንድ ባህል አይደለም፣ ብዙ ብሔር ነው ያለው። ያን ሁሉ ተጨፍልቆ በሳዋ ተጨፍልቆ ከዛ አንድ ብሔር አንድ ቋንቋ እንደወጣ ነው። ያ ደግሞ ራሱ ከ genocide አንድ ነው። ያ አንድ ሆኖ ሌላ ደግሞ ምንድነው ጎሳ መሪዎቹ፣ የሃይማኖት አባቶች፣ ምሁራን ደግሞ ይህንን የእነሱ ስትራቴጂ ደግሞ የመረዳ ሰው ካለ መግደል ወይም አገር ለቆ እንዲሄድ፣ በተለይም የሀገር ሽማግሌዎች አሁን ብዙ አብዛኛው የጎሳ መሪዎች ወጥቶ አብዛኛው የሞቱም አለ። ሌላ ደግሞ የቀረው በጣም ብዙ የሆነ በስደት ላይ ናቸው። በሁለት ቀን በአሴታና በበረሃ ላይ ለቆ እንዲሄድ፣ ባህላቸው እንዲጠፋ። ሌላ ደግሞ ቅድም እንዳለው እንዳስቀመጠው አብደላ ከፖለቲካ ደግሞ ውጭ እንድትሆን ነው የማግለል፣ ሌላ ሰው ነው ከቀይ ባህር አፋር ውጭ ያሉ ሌላ ብሔር መጥቶ አንተን እንዲያስተዳድር፣ የአንተ ቋንቋ፣ የአንተ ባህል ወይ የአንተ የኑሮ አኗኗር የማያውቁ ሰው መጥቶ በኃይል እና ደግሞ የቀይ ባህር አፋር የራሱ ዕድል የራስ የመወሰን መብት ራሱን በራሱ እንዲያስተዳድር ያለመፈለግ እንደዛ አይነት በጣም ብዙ ስራዎች ይሰራል።
ከኤርትራ ውጭ ያለው እና ተሰዶ ያለውን የቀይ ባህር አፋር ህዝብ የእናንተ ድርጅት ምን ያህል ይደርሳል? ምን ያህል ያስተባብራል? የትግሉ አካል ለማድረግ ይሰራሉ? ይህም አሁን ያላችሁት የኢትዮጵያም ዓለም አቀፉም ህዝብ ድምጻችን እንዲሰማ እንፈልጋለን ስትሉ አብራችሁ ከዚህ ህዝብ ጋር የሰራችሁ ነው?
አዎ፣ ይህንን አንደኛ ህዝቡ ራሱ ይሄ ስደተኛ መብት እንዲከበርለት፣ በተለይ የስደተኛ መብት ማግኘት መብቱ ነው። ግን ትግሉ ታግለዋል ለዚህ ጉዳይ ድርጅቱ። ስለዚህ ድርጅቱና ህዝቡ አብሮ ነው ያሉት። የዚህ ክስ ባለቤት ደግሞ ህዝብ ነው፣ ስደተኛ ነው። የተሰደደ ሽማግሌ፣ ቅድም እንዳልኩት ሽማግሌ አለ፣ የተደፈረ ሴት አለች፣ አባቱና ወንድም ያጣ ደግሞ ወንድ ወይ ሴት አለ። ነጋዴ የነበረውን ሀብቱን ደግሞ የተዘረፈ ግለሰቦች አሉ። ስለዚህ ድርጅቱና ይህንን ህዝብ ለመለየት አንችልም፣ አንድ ነን። እንዲሁም መጨረሻ ላይ የዚህ ክስ ባለቤት ህዝቡን ለመሆን ህዝቡ ራሱ በቅርብ ጊዜ ውስጥ ሰልፍ ለማድረግ አስቧል። Evidence እንደሆን ነው በደንብ አሁን የጠቀስናቸው ሁሉ እዚህ አሉ፣ እዛ ካምፕ ውስጥ አለ። ቅድም እንዳልኩት ያው የተደፈረም በኃይል ከሀገር ወጣ የሁሉ እነዚህ ክሶች ሁሉ ማስረጃዎች በሁለቱ ካምፕ ውስጥ ይገኛሉ። በቂ ማስረጃ አለ።
ይህ ጥቃት ሰለባ የሆኑ ሰዎች ካምፖች ውስጥ አሉ።
ካምፕ ውስጥ አለ። እነዚህ ሰዎች ደግሞ ለራሳቸው ሰልፍ አድርጎ እንዲሁም እኛ ምንድነው በተለይ የ international media መጥቶ ራሱ እንዲያምን ራሱ እንዲመሰክር ነው የምናደርገው የምንፈልገው። ከተቻለ እንደዛ አስበን እንደዛ አይነት ይቅራለን።
በተለይ አሁን እዚህ ያለውን ስደተኛ ህዝብ አሁን ቅድም እንዳሉት ሰልፍ አድርጎ ህዝቡን ድምጽ ማሰማት እና አቶ ኢብራሂም እንደነገሩኝ እንግዲህ ድርጅቱ የህዝቡን ድምጽ ነው የሚያሰማው እንጂ ህዝቡ ነው ባለቤቱ።
ባለቤቱ።
የዚህ ሁሉ ጥቃት ሰለባም ህዝቡ ነው።
ትክክል።
ህዝቡን ወክለን ነው የምንንቀሳቀሰው ያላችሁ ነው። ህዝቡ ራሱ ይህን እንዲገልጽ የማድረግ እንቅስቃሴም እንዳለ ገልጦልኛል። እሱ ላይ ተጨማሪ ማብራሪያ ካሉት አቶ ነስረዲን።
አዎ፣ ይህ ምንድን ነው already እንዳሉት ማለት ነው። ህዝቡ ዋናው ባለቤቱ የዚህ ጉዳይ እሱ ነው። ሰለባ የሆነው እሱ ነው። የተጎዳው እሱ ነው። Target የሆነው ዋናው እሱ ነው። ስናየው የደከመ ህብረተሰብ even ተሰዶ እንኳን መብቱን የማይጠይቅበት ሁኔታ ነው የፈጠረበት ስርዓቱ ማለት ነው።
እናውቀዋለን። የአፋር ህብረተሰብ ያለውን አካፍሎ ነው የሚኖረው። ወንድሙ በኢትዮጵያ አፋር ላይ ያለው አካፍሎ የመኖር ባህል ስለነበረው ለዚህ ህብረተሰብ ጋር ይዘዋል። ግን ዋናው ምንድነው ቀውስ የፈጠረበት ይህን ህዝብ ሞራሉ ስለተነካ እንዳይንቀሳቀስ ያደረገው ማን ነው? ያኛው ስርዓት ነው። ከቤቱን በኤርትራ ላይ ያለው ስርዓት እንዳይንቀሳቀስና መብቱን እንዳይጠይቅ political እንቅስቃሴ እንዳያደርግ ነው።
ኤርትራ ውስጥ ያለው
ግን ይህን ህብረተሰቡ ቀላል አልነበረም። እስካሁን ድረስ ባለው አቅም ይህንን ነገር ማድረሱ ራሱም በጣም ከባድ ገና ተስፋ የሚሰጥ ህዝብ እንዳለ ነው ያየ ነው ማለት ነው። ራሱ ነው ይህንን ጥያቄ በራሱን የገፋ ነው የሚኖረው። 200,000 ያክል በቀይ ባህር አፋር የነበረው ወደ ኢትዮጵያ ላይ ሲመጣ ወደ 300,000 ነው እኛን አሁን በእኛን ይዘት የያዝ ነው ማለት ነው። Almost ወደ 750 ኪሎ ሜትር ከአፋር ኢትዮጵያ፣ አፋር ኤርትራና አፋር ኢትዮጵያ የሚያገናኝ የሚያዋስን ዳር ድንበር አለ። በዚህ ዳር ድንበር ውስጥ የ300,000 ህዝብ ሶልኮ የገባበት ሁኔታ እናያለን። ወደ ሌላ እንኳን አማራጭ አይፈልግም ነበር። መብቱና አገሩን ቤቱን እንዲመለስለት ነው የሚፈልገው። ስለዚህ ለትግሉን ዋናው አጋዥ የነበረ ይህን ህብረተሰብ ነው። ድርጅቱ ደግሞ በተቻለ መጠን የህዝብ ፍላጎት ይዞ ነው የተነሳው እንጂ በራሱ ምንም ህዝብ ፍላጎት ይዞ የማራመድ ከህብረተሰቡ ጋር ቀርቦ የሚሰራ ድርጅት እኛን የኤርትራ ተቃዋሚዎች እናውቃቸዋለን። ሁሉም ይታገላሉ፣ ብዙዎች ናቸው። ግን እንደ ቀይ ባህር አፋር ዲሞክራሲያዊ ድርጅት ከህዝብ ቀርቦ የሚሰራ ድርጅት እስካሁን አላየንም፣ ስናየው ማለት ነው። የህዝብ ልጅ ነው ይህን ድርጅት። ስለዚህ ይህን ጥያቄ የህዝብን ጥያቄ ደግሞ በአቅሙ ባለው አቅም መስራት እስከ መጨረሻ እስከ መስዋዕትነት እየከፈለ ተሰውቶ ማድረስ የሚፈልግ ድርጅት ነው። ስራውን እየሰራ ያለው ከህዝቡ ነው ለማለት ነው። የማደራጀቱ ስራ ራሱን ህዝቡ ይቆሰቁሳል። አንተን ያለህ አቅምህን አያውቅም። ድርጅቱ እገዛ የለውም ከሌላ ኃይሎች፣ ከሌላ አካባቢዎች፣ ከሰብአዊ መብቶች ድርጅቶች፣ ከሌሎቹ ምንም እገዛ የለም። ይህም በዛ በካምፕ ያሉትን ሰዎች ካልሆነ በስተቀር አፋሩ ደግሞ የአፋር እንጀራ የሚያካፍልህ ካልሆነ በስተቀር ሌላ ከዛ የዘለለ ምንም ሊያርግህ ሊያግዝህ የሚችል የኢትዮጵያ አፋር የለም። ስለዚህ እኛን ዋናው የምንጠይቀው የዚህ ህዝብ ጥያቄውን የሁሉም ህዝብ ጥያቄ ነው፣ የመላው የኢትዮጵያ ህዝብ ጥያቄ መሆን አለበት። ስለዚህ ሰብአዊነት ነው ዋናው።
ሰብአዊነት ስለሆነ ማለት
ህሊናውን ተወቅሶ ይህንን ነገር ነገ ለታሪክ የሚቀር ስለሆነ ይህን ህዝብ ዋናው ባለቤቱ፣ ባለ ንብረቱ፣ ባለ ሀብቱ እና ከሌሎች አካባቢዎች ህዝቦች ከኤርትራውያኖች ሆኖ ጥሩ የሰላም አብነት የሚሆንበት ስራ ከተፈጠረ በዚህ አካባቢ እና ቀጠናው ያለው ችግሮችን በዚህ ህዝብ ላይ መፈታት እንደሚቻል እኛ እንደ ድርጅት የደረስንበት ብዙ ነገር አለ።
አሁን እንግዲህ ከዚህ ክስ አቅርባችኋል። ክሱን ምን እንደምጠብቁት ከኮሚሽኑ
አዎ፣ እሱ አንደኛ ኮሚሽኑ ይህን ክስ አይቶ ፍትሃዊ ውሳኔ እንዲሰጥ ነው።
ምን አይነት ውሳኔ?
እውቅና ይሄ ሙሉ ሙሉ ራሱ ያ ኮሚሽኑ 26 article ኦች እውቅና የሰጠው አለ።
አፍሪካ ህብረት የጠቀሳቸው ቻርተሩ ላይ ጠቀሱ 26 የሰብአዊ መብት ድንጋጌዎች አሉ።
አዎ የጠቀሳቸው፣ አዎ አሉ
ከነኚህ 25ቱ ጥሰዋል ነው የምትሉኝ እናንተ።
ጥሰዋል ነው። ስለዚህ ስለ ጥሳት ይህንን አይቶ እና በቂ ማስረጃ ስለያዝ ይህንን አይቶ ውሳኔ እንዲሰጥ ነው። ፍትሃዊ ውሳኔ እንዲሰጥ ነው አንደኛ። ሁለተኛ ደግሞ የአፍሪካ ዩኒየን ደግሞ ለዚህ እውቅና UN ደግሞ ሌላ የዓለም አቀፍ ሚዲያዎች ደግሞ ይህን ጉዳይ እንዲዘግቡ ነው፣ ለዓለም ሕዝብ እንዲያሰሙ ነው። ሌላ ደግሞ የ Security Council ጭምር በኤርትራ ላይ ማዕቀብ አንደኛ ይህን እንዲያስቆም ነው ከተቻለ። ሁለተኛ ደግሞ ራሱ ህገ መንግስት የለውም በኤርትራ ውስጥ። ህገ መንግስት ደግሞ ከብዙ ጉዳት ጋር ብዙ ችግር አለው። ያን የባለፈው 93 ህገ መንግስት ግን አልጸደቀም። At least ያንን ከብዙ ጉዳት ከብዙ ችግር ጋራ በኋላ ሊሻሻል ይችላል።
ወደዛ ያንን ተግባራዊ እንደሆን ነው። ሌላ ደግሞ ከተቻለ ደግሞ እውነት አጣሪ ኮሚሽን እዛ ውስጥ ገብቶ የኛ ያስቀመጥናቸው ማስረጃዎች ራሱ ለማየት ከቻለ፣ ከፈቀደ፣ አይደል ነው፣ ግን የሚፈቅድ አይመስለኝም። የግድፍ ስርዓት ራሱን አይቶ እውነት እንዲያጠራ ነው የምንፈልገው። ሌላ ደግሞ መጨረሻ እንትን የምንለው ዋናው ጉዳይ ግን የዓለም አቀፍ ሚዲያዎቹን ይህንን በስፋት የህዝብ ብሶት፣ አዎ፣ ማህበረሰብ እንዲያውቅ በስፋት
ዓለም አቀፍ ህብረተሰብ እንዲያውቀው
ማሰራጨት እንዳለ።
ከህዝብ ጎን መቆም አለባቸው።
ከእናንተ የተረዳሁት አሁን ኮሚሽኑ ያለው ስልጣንና ኃላፊነት አንዱ የቀረበው ጥያቄ የአንድ የራሱ ባህል፣ የመኖሪያ አካባቢና ቋንቋ ያለው ህብረተሰብ ጥያቄ መሆኑን የቀይ ባህር አፋር ህዝብን እንደ ህዝብ ማወቅ፣ ቀጥሎ ደግሞ እየተፈጸመ ያለው በደል ትክክለኛ የህልውና ጥያቄ መሆኑን እንዲያረጋግጥ ነው። ይሄንን ኮሚሽኑ ካረጋገጠ፣ በኮሚሽኑ አማካኝነት የአፍሪካ ህብረት ካረጋገጠ የቀይ ባህር የአፋር ህዝብ ለህልውና የሚታገል የህልውና አደጋ ያለበት ህዝብ ነው የሚለውን ነገር ሌላውም የዓለም ክፍል እንዲያውቅ ማድረግ ነው። ስለዚህ የኢትዮጵያ ህዝብም ሆነ የአፍሪካ ህዝብ እንደዚሁም ዓለም አቀፉ ህዝብ ማህበረሰብ እንዲገነዘብ ከክሱ ውጭም እያደረጋችሁ ያላችሁ ጥረት አለ።
አዎ፣ እሱ ከቀይ ባህር አፋር ውጭ ያለው ደግሞ የአቅራቢያት በአካባቢ ያለው ህዝብና መንግስታት ነው። ይህ ስርዓት ደግሞ አሁን specially በቀይ ባህር አፋር ላይ ነው ችግሩ እንጂ ኢትዮጵያ ውስጥ ችግር የፈጠረ ነው ያለው ስርዓቱ። ሱዳን ውስጥ፣ ጅቡቲ፣ ድሮም የመን ራሱ ቅድም እንዳለው ነስረዲን አካባቢ ይሄ የራሱ ስትራቴጂ እውን ለማድረግ አካባቢ ደግሞ እንዲያረጋጋ ነው የሚያደርገው። ስለዚህ ይህ ችግር ደግሞ የቀይ ባህር አፋር ችግር ብቻ አይደለም፣ የአካባቢ ችግር ስለሆነ የአካባቢ መንግስታት ሆነ ህዝቦቹ ከጎናችን እንዲቆሙና ይህን ስርዓት እንዲወገድ ነው ዋናው መደረግ ያለበት።
ይህ ጥሪ ነውና እናንተም
አዎ፣ አሁን ኢብራሂም እንዳለው ችግሩ የኛ ብቻ አይደለም፣ ለሁሉም የሚደርስ ነው። ስርዓቱ በኤርትራ ህዝብ ወይ በቀይ ባህር አፋር ህዝብ ብቻ አይደለም ችግር እያደረሰ ያለው። የዚህ ስርዓት ችግር ለጎረቤት ሀገራት፣ መንግስታት፣ አህዛብ በሙሉ ነው ችግር የሚፈጥረው። ይህ ምንድን ነው? አለመረጋጋት እንዲፈጠር ከአለመረጋጋት ብቻ ነው የሚጠቀመው እሱ። አለመረጋጋት ሲኖር ብቻ ነው መኖር የሚችለው ይሄ ስርዓት። ስርዓቱ አለመረጋጋት የሚፈጥር ከሆነ የአካባቢ ሀገራት ለውጥ እንዲመጣ፣ ሰላም እንዲገኝ፣ አካባቢው እንዲረጋጋ፣ ህዝብ የእርስ በእርስ ጉርኝነት፣ መልካም ጉርብትና፣ ቀጣይነት እንዲኖረው በኤርትራ እንዲካሄድ የሚጠበቀውና የሚፈለገውን ለውጥ መደገፍ ነው ያለባቸው። ለራሳቸው ስሉ፣ ለእኛ ስሉም ብቻ አይደለም፣ ለራሳቸው ስሉም ጭምር ነው። ለራስህ ስትል ጣፍጠው። ከዚህ የባሰ አደጋ ሊያስከትል ይችላል። ይሄ ስርዓት በቆየ ቁጥር በዚህ አካባቢ የሚከሰተው ችግር ከኤርትራ ተርፎ ለአካባቢ መንግስታትና ህዝቦች ዋጋ ያስከፍላል። ስለዚህ እኛ የምንለው ያቀረብነው ህግ ማነው ክስ ምላሽ በቶሎ በአስቸኳይ ያገኝ አያገኝ የአካባቢ መንግስታትና ህዝቦች ነው ወሳኝነቱ፣ ሩቅ ካሉት ማለት ነው። ስርዓቱ ምን እንደሚያስብ በአፈቀላጤዎቻቸውና በመሪዎቻቸው አማካይነት እየገለጹ ነው። ለአካባቢው ምን እንደሚያስቡ፣ ባህሩን እንዴት እንደያዙት፣ አካባቢው እንዴት እንደሚያምሱት እየነገሩን ነው። ይሄ ግን የአንድ አካል፣ አንድ እጅ ብቻውን አያጨበጭብም። የአንድ አካል ብቻ ጥረት ስርዓትን አያስወግድም፣ አካባቢውን ሊያረጋጋ አይችልም፣ ሰላምም ሊያመጣ አይችልም። ሰላም የሁሉም ስለሆነ ሁሉም ሰው ተካፋይ ሆኖበት በኤርትራ totally ሰላም እንዲገኝ፣ ኤርትራውያን ከአጎራባች ሀገራት ከአጎራባች መንግስታት ሰላም እንዲኖሩ ይሄ ስርዓት መገለል አለበት፣ መወገድ አለበት ከነጭራሹ። ስለዚህ እኛ እያደረግን የመጣነው ትግል፣ እያደረግን የመጣነው ተቃውሞ ያው ቀጥለንበታል። ድርጅታችን ያው እንደገለጽ ነው ከህዝብ አብራክ የወጣ ድርጅት ነው። የህዝብ ልጆች ናቸው። ዋና ምንጫችን ህዝብ ነው። የሚያታግለን ህዝብ ነው። ህዝባዊ ዓላማ፣ ህዝባዊ ጥያቄ ይዘን ነው የምንታገለው። አሁንም ለሚያስፈልገው ነገር ድርጅቱ ይቀጥላል፣ እየታገለ ይቀጥላል። ስለዚህ ሁሉም ሰው የራሱን ድርሻ ሊወጣ ይገባል ነው።
አካባቢው ቀጠና ሰላም እንዲያገኝ በትክክል ጎረቤቶቻችን አገሮችን ወደ ልማት ቀጠና እንዲያምሩት ከተፈለገ መጥፎ ነገር መጥፋት አለበት። ለእነሱን የሚያጠፋ ስትራቴጂ የሚታቀደው ለኤርትራ ህዝብ ብቻ አይደለም። Strategic ስራ የተሰራ ያለው ለኢትዮጵያ ነው። ራስ በራስ የማማታት ችግሮችን መፍጠር፣ ልማትን ማደናቀፍ፣ economically ማውደም፣ ትርምሱን እየቀጠለ እንዲኖር እና ከዋናው ጠላቶች የሚባሉ አብሮ መስራት፣ ደጋፊዎችን መወንጀል፣ ይህን ስለሆነ ስትራቴጂ ዋናው ዓላማ ያለው ኢትዮጵያና አካባቢው ያሉትን መንግስታት እኛን ስንከታተል የቆየን የዚህ የአስመራ ስርዓት ፖሊሲ ለ35 አመታት ነው እየተከታተል ነው። እስካሁን ድረስ ስናየው ግን የቀጠናው መንስኤው ችግሩ መንስኤው የነበረው ይህን ስርዓት እንደሆነ ነው። በሱዳኑም ይሁን በጅቡቲም ይሁን በየመኖቹም በኢትዮጵያ ዋናው አጥፊ ስራዎችን ሲሰራ ሲያራምድ የነበረው ይህን ስርዓት ስለሆነ እዚህ ስርዓት ደግሞ ዝም ብሎ ማየት already እኛን እንደ ጅልነት ነው የምናየው። ስላየን ማለት ነው። ቀምሰናል። ህዝቡን እየቀመሰ ነው። ይህንን ማወቅ ካልቻሉ በጣም ችግር ነው። ችግሩ ደግሞ የተባባሰ ወደ ሌላ ነገር ይመጣል። ህዝቡን ለህዝብ ይባላል። ይህንን ለማስወገድ ከሆነ በውስጥህ ያለው ችግሮች የውስጥ ችግሮች ማስወገድ ከሆነ ይህንን ስርዓት መወገድ አለበት። ካልተወገደ ብዙ ነገር ሊያገኙ የልማት መንገዶቹን ሊስተካከሉ አይችሉም። አገር እንደ አገሮች ራሱም መዳን አይችሉም።
ነስረዲን እንዳለው አሁን በአካባቢ ያለው አራት ችግር አለ። አንደኛ ችግር ችግራችን ነው፣ የቀይ ባህር አፋር ችግር ነው። የቀይ ባህር አፋር ራሱን በራሱ ለማስተዳደር አልቻለም። ስለዚህ እየጠፋ ነው ያለው እና ዋናው ነገር የራሱ የራስ የመወሰን መብት እንዲከበርለት ነው። አንድ ሁለተኛ ደግሞ የኢትዮጵያ የባህር ጥያቄ አለ። ሶስተኛ ደግሞ የአካባቢው መንግስታት
የሰላምና
የሰላም ፍላጎት አለ። ስለዚህ ደግሞ የኤርትራ ህዝብ ጥያቄ አለ። ልክ እንደኛ ሌሎችም አሉ። ልክ እንደኛ የኤርትራ ህዝብ የራስ መወሰን መብት የሚፈልጉ ብሔሮች አሉ። ስለዚህ አራት ነጥብ የሚፈታው ስርዓቱ ሲወገድ ብቻ ነው። ስርዓቱ ከተወገደ አንደኛ የቀይ ባህር አፋር የራሱን የራስ የመወሰን መብት ያገኛል። ሁለተኛ ደግሞ የኤርትራ ህዝብ እፎይታ ያገኛል። የራሱን እድል የራስ የመወሰን መብት ያገኛል። ሶስተኛ ደግሞ የአካባቢ መንግስታት ሰላም ያገኛል፣ መረጋጋት ያገኛል። አራተኛ ደግሞ የኢትዮጵያ የወደብ ፍላጎት ይሞላል። ያ እኮ ኢትዮጵያ እኮ ወደብ ብታገኝ ማን ነው የወደብ አገልግሎት ጥቅሙ ለማን ነው? ለኛ ነው። ስለዚህ ያለምንም እንቅፋቶች እነዛ ሁሉ ይፈታሉ። እነዛ ችግሮች ሁሉ እንዲፈታ በድሮ ለምሳሌ አንድ ማነሳው የምፈልገው ድሮ አካባቢ የነበሩ መንግስታት ስርዓቱ እንዲወገድ ብዙ ፍላጎት አልነበረውም።
ኢትዮጵያ ውስጥ የነበረው ስርዓት ነው።
ስርዓት በተለይ ያው አልነበረም። መቆያ ነው የነበረው። በቃ መቆያ ተቃውሞ ሆኖ እንድትቆይ ነው እንጂ ስርዓቱ ሙሉ በሙሉ እንዲወገድ
መልካም።
ከተቃዋሚ ጎን ለመቆም አልተቻለም ድሮ። አሁንም ደግሞ እንደዛ አይነት ሁኔታ ካለ አብደላ ቅድም እንዳለው ችግሩ ከኛ አልፎ ወደ ኢትዮጵያ ይመጣል። ደግሞ ይመጣ ነው፣ እያየን ነው። ወደ ጅቡቲ ይመጣል፣ ወደ ሱዳን ደግሞ መጥቷል። ስለዚህ ያንን እንትን ቀርቶ አካባቢ በአጭር ጊዜ ውስጥ ያለው ችግሮች ሁሉ መፍትሄ እንዲያገኝ ስርዓቱ እንዲወገድ ከጎናችን መቆም አለባቸው፣ ህዝቡ ሆነ መንግስት። ዝም ብሎ ይሄ ተራ እንትን መቆያ ሳይሆን በትክክል ስርዓቱ የሚወገድበት መፍትሄዎች መሰራት አለበት። ያ ሲባል ደግሞ ከጎናችን መቆም አለባቸው ነው ዋናው።
አሁን ኤርትራ ውስጥ ያለው መንግስት እዛ ላለውም ህዝብ ጨቋኝ ስርዓት ነው።
ለአካባቢው ህዝቦች እና ሀገራት ጠብጫሪና ሰላም አዋኪ ስርዓት ነው። ስለዚህ የዓለም አቀፍ ህብረተሰብ ተረድቶ ከሰብአዊ መብትም አኳያ ተመልክቶት አስፈላጊውን ድጋፍ እውቅና ከእውቅናው ቀጥሎ ድጋፍና እገዛ ከተደረገ ድርጅታችሁ በትጥቅ ትግል ስርዓቱን የማስወገድ እንደዚሁም የቀይ ባህር አፋርን ህዝብ ራስን በራስ የማስተዳደር መብት ያረጋግጣል ብላችሁ ታምናላችሁ?
አዎ።
እዚህ ላይ
እናምናለን። በትክክል ይህንን ድርጅት በዚህ ባለው አቅም ይህንን መስራት እስከቻለ ድረስ የሌሎች እገዛ ካገኘ ሌላ ተአምር የማይሰርበት ሁኔታ የለም በዚህ አካባቢ ማለት ነው። ለምን ሁሉም የኤርትራ ተቃዋሚ ኃይሎች ይዞ አንድነት ፈጥሮ መሄድ የቻለ ድርጅት ነው። Politically ጥያቄውን ሳያተራምስ የራሱን እድል በራሱን የመወሰን በቻርተር አስቀምጦ ለ14 ድርጅቶች ያክል ሰብስቦ አንድ ግንባር ፈጥሮ ለረጅም ዓመታት የሰራ ድርጅት ነው፣ ለብቻው ሳይሆን ማለት ነው። ስለዚህ ይህንን አቅም አካባቢው ራሱ አፋር ባለው penetrate ለሁሉም ህብረተሰብ በኤርትራ ላይ ያለው የማሳመን አቅም አለው። መተማመኛ መፍጠር የሚችልበት ዘዴዎች ብዙ አለው። ስለዚህ ይህን ህዝብ ለዚህ ህዝብ ሌሎች ህዝቦቹ ሊያምኑት ስለሚችሉ በዚህም መንግስታት ይህንን በደንብ አገናዝቦ ይህን ድርጅት ከታገዘ ለዚህ ስርዓት የማስወገድ አቅም የሚፈጥር እገዛ ካለ ያለምንም ጥርጥር መስራት ይችላል። አቅም ሰርቶ ያው በውስጥም ሆኖ በሁሉም ሰውም ህዝቡን ማደራጀት የሚችል አቅም አለው። ይህን ድርጅት በትክክል ነው የምንናገረው። ይህን
ህዝቡም የራሱን እድል በራሱ የመወሰን መብት እንዲኖረው
መብቱን ያው ያለ እዛም ውስጥ ላይ ስርዓቱን የማስወገድ አቅም እንዳለው ነው እኛን በሁሉም በሄድንበት አካሄድም። ስለዚህ እኛን የምንወቅሰው ምንድን ነው? ላለፈው የኢህአዴግ መንግስት ስርዓቱ እንዲወገድ አልፈለግም። ስለዚህ አሁን ያለችበት ሁኔታ ኢትዮጵያ ያለችበት ሁኔታ የፈጠሩበት ሁኔታ ነው ያለው እኛን ያየው ነው ማለት ነው። ስለዚህ ይህን ስርዓት የማስወገድ አዎ የራሳችን እድል በራሳችን የመወሰን እስከ መገንጠል የሚለውን ስትራቴጂ እኛን ከተሰራ ማለት ነው መንግስታት ካገዙ ይህን ድርጅት ከታገዘ ለውጥ የማያመጣበት ሁኔታ የለም፣ ያመጣል።
እስከ መገንጠል የሚል
ድርጅቱ እንደ ድርጅት ያው ህዝቡ እንደ ማንኛውም ህዝብ መብት ይፈልጋል። የቀይ ባህር አፋር ህዝብ የራሱን መብት የማግኘት አላማና ፍላጎት አለው። ግን ድርጅቱ የሚያራምደው አላማ እንደ ድርጅት ነው የሚረዳው ህዝቡ። ለምን አንደኛ የራስን እድል በራስ የመወሰን መብት ማለት ምን እንደሆነ ያውቃል ህዝቡ። ድርጅቱ አንግበው የተነሳው ህዝባዊ አላማ ነው። ይህንን ለማሳካት ነው እንጂ ድርጅቱ የአላማው ባለቤት ህዝብ ነው። ጥያቄ የጥያቄ ባለቤት ህዝብ ነው። የቀይ ባህር አፋር ህዝብ ነው።
Exact.
ይህንን ጥያቄ በምናሳካበት ሰዓት እኛ ማንኛውም የቀይ ባህር አፋር ተወላጅ በቀይ ባህር አፋር አካባቢ ራሱን በራሱ እንዲያስተዳድር ይፈልጋል በኤርትራ ውስጥ። ይሄ ምንድን ነው ግን በኤርትራ መጪው መንግስት የቀይ ባህር አፋር ህዝብ መብትን ሲቀበል ነው። ካልተቀበለ አደጋ አፋፍ ላይ ነው ያለው። የቀይ ባህር አፋር ህዝብ የመገንጠል መብትን ተጠቅሞ የራሱን ክልል ይዞ ይገነጠላል። ይሄ እውቅ ነው። ምክንያቱም የኤርትራ ህዝብ የታገለለት አላማ ተጠለፈ። የኤርትራ ህዝብ የታገለው መብቱን በኤርትራ ውስጥ አረጋግጦ በሰላማዊ መንገድ በእኩልነት የራሱን መብት በራሱ የማስከበር አላማ ነበር የታገለለት። ያ እውን ሊሆን አልቻለም። በሌላ ነው የተጠለፈው። አንድ ቡድን የያዘ፣ የአንድ ብሔር መልክ የያዘ፣ በኋላ የአንድ አካባቢ የያዘ፣ አሁን ከነጭራሹ ከኛ ውጪ ማንም አናቅም የሚል ወደሚል ሄደ ስርዓቱ። ከኤርትራ ህዝብ አልፎ የኤርትራ ህዝብ አጀንዳ አይደለም ብሎ የአካባቢ መንግስታት አልፎ የዓለም የአህጉር ሁኔታዎች ወደ መተንተን ሄደ። ገብቶሃል? ይሄ የቀይ ባህር አፋር ህዝብ በምን አይነት ምንጽር ነው የሚያየው ካልክ የራሳችን ትንታኔ አለን። የራሳችን ፖለቲካዊ ስነ ሀሳብ አለን። እኛ ሀሳብ ነው ያለ ነው። በኤርትራ ውስጥ ሀሳብ ተቀባይነት የለውም። ይህ ከሆነ እኩልነት የለም ማለት ነው። እኩልነት ከሌለ ሰው ያንተ የኔ የኛ የሚባል ነገር አለ። አገር በዛ ነው የሚመሰረተው። እኔ አንተ ሌላ ሰው ሁለን ነው የምንመሰረተው አገር እንጂ ያንተ ብቻ አይደለም። ስለዚህ እኛ የራሳችን ነው እየጠየቅን ያለ ነው በኤርትራ ውስጥ አሁን እስከዚች ሰዓት ኤርትራውያን ሁነን ነው የምንጠይቀው መብታችን። ከጠፋ ግን አንድን ሀገር አከራይቶ አንዴ አሰብ ለኪራይ አንዴ ለምጽዋዕ ለኪራይ የሚሰጥበት ምክንያት የለውም። ወደ ሌላ ይወስደናል ይሄ። ስለዚህ በአካባቢው ደግሞ የአካባቢ መንግስታት የአካባቢ ህዝቦች ሰላም በማናጋት ከጫፍ ጅቡቲ እስከ ጫፍ ሱዳን ምሽግ ነው ኤርትራ። ገብቶሃል? ከቡሬ ጀምረህ ባዳ፣ ዛላምበሳ፣ ጾሮና፣ ባድሜ፣ ምዕራብ ሁሉ ግንባር ነው።
ጦር ግንባር ነው ሁሉ።
አዎ፣ የኤርትራ ህዝብ አይንቀሳቀስም፣ ታግቷል። መብት መጠየቅ አይችልም፣ መስራት አይችልም፣ መንቀሳቀስ አይችልም። ከቦታ ወደ ቦታ የመንቀሳቀስ መብት የለውም። ሀብት የማፍራት መብት የለውም። ከሌላ ህዝቦች ጋር በመልካም ጉርብትና የራሱን ሀብት ወስዶ ከሌሎች ሀብት የመቀበል እድል የለውም። ታግቷል ህዝቡ። ይሄ ምንድን ነው? መብቱ ተነጥቆ አላማው ወደ ሌላ መስመር ሂዷል ማለት ነው። ስለዚህ እኛ ይሄ ድርጅት ለብዙ ዓመታት ነው የሚታገለው። ለምን እንደሚታገል ያውቃል። ማን ምን እንዳደረገው ያውቃል። ከስርዓቱ ምን እንደሚፈልግ ያውቃል። ስርዓቱ ምን እንደበደለው ያውቃል በአግባብ። ስለዚህ ለማሳካት የምንፈልገው ዓላማ አለን። ግቡን እናውቋለን። ህዝቡ ልክ በድርጅት መልክ ነው የሚረዳው። ይሄን መብቱን ለማስከበር ነው እንጂ የምታገለው የሌሎችን መብት ለመንጠቅ አይደለም የምንታገለው እኛ። ስለዚህ በዚህ አኳኋን ነው ግቡን ይመታል ብለን የምናምነው።
ጥሩ፣ እንግዲህ ባቀረባችሁት ክስ መሰረት ብዙም ያወዛግብ ጉዳይ ያለው አይመስለኝም። ኤርትራ ውስጥ ያለውን የመብት ጥሰት United Nation ም የአፍሪካ ህብረትም በራሳቸው መንገድ ያውቁታል። የአፋር ህዝብ ደግሞ ነባር ህዝብ መሆኑን በዛ ይዛኑ ይታወቃል። ስለዚህ እነኚህ እውቅናዎች ህጋዊ ስርዓት ይዘው እንዲመጡ ካልሆነ በስተቀረ ጠረጴዛ ያሉ ጉዳዮች ናቸው። እንዳላችሁትም የህልውና አደጋ ነው የተደቀነው። ስለዚህ ለውይይታችን ማጠቃለያ በየደረጃ ያሉት አካላት ከኢትዮጵያ ህዝብና መንግስት ጀምረን የአፍሪካ ህብረትና የአፍሪካ ህዝብ እንደዚሁም ዓለም አቀፍ ህብረተሰብ ሊያደርጉ የሚገባውንና እናንተ የምትፈልጉን ጥሪ እንድታስተላልፉ እድል ልስጣችሁ።
አዎ፣ እሱ አንደኛ እዚህ ቃለ መጠይቅ ዋና ዓላማ በአፍሪካ ህብረት ላይ ያቀረብነው ክስ ነው። አንደኛ ይሄ ክሱ ጥሩ ፍትሃዊ መፍትሄ እንዲያገኝ ነው ዋናው። ቀጥሎ ደግሞ ለዚህ እውቅና እንዲሰጥ ነው። የዓለም አቀፍ ማህበረሰብ ደግሞ ይህንን ጉዳይ እንዲሰማ ደግሞ የዓለም international media ይህንን በስፋት እንዲመዘግብ ነው። ቀጥሎ ደግሞ ቅድም እንዳልነው UN ም ሆነ አፍሪካ ዩኒየን ለዚህ ደግሞ የራሱ መንገድ ይዞ መፍትሄዎች እንዲሰጥ ነው። አንደኛ ይሄ የፖታሽ company ዎች እንዲያቆም ነው።
ህዝቡን እያፈናቀሉ ያሉትን።
እያፈናቀለ ያለው ከተቻለ ደግሞ ስርዓቱን ይህንን በቀይ ባህር አፋር ላይ እየደረሰ ያለው ዘር ማጥፋት እንዲያቆም ነው። ሌላ ደግሞ የመጨረሻ እንትናችን ምንድን ነው? የአካባቢ መንግስታት ቅድም እንዳለው አብደላ ይህንን ችግር ከኛ አልፎ ወደ እነሱ ወደ እናንተ ወደ እሱ ወደ አካባቢ ስለሚመጣ በትክክል ከኛ ጋር እንዲቆም ነው። ጊዜ ማሰለፊያ ወይም ተቃውሞ ወይም የራሱ አጀንዳ ይዞ ሳይሆን በትክክል ይህን ስርዓት የሚወግድበት ሁኔታዎች ሁሉ ከኛ ጋር እንዲቆም ነው የምንፈልገው።
የጋራ ጉዳይም ስለሆነ።
የጋራ ጉዳይ ስለሆነ እና ደግሞ ቅድም እንዳልነው የኢትዮጵያ መንግስት ሆነ ማነው የጅቡቲም ህዝብ፣ የኢትዮጵያ ህዝብ፣ በተለይ የኢትዮጵያ ህዝብ በተለይ አሁን አፋር አፋር ነው። በትክክል ከሆነ ይሄ እንትን የፖለቲካ ጨዋታ ሳይሆን አፋር ማለት አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል፣ አንድ
ስነልቦና፣
ስነ ልቦና፣ አንድ ጂኦግራፊ ውስጥ ሌላ ሰው ከባህር ጀምሮ እስከ አዋሽ ጠረፍ ምንም መሀል ላይ የሌለው አንድ ብሔር ነው። ስለዚህ አፋር ደግሞ ትክክል ነው። ድሮም ቅድም ከኛ ጎን ነው ያለው። ብቻ አፋር መሆናችን ነው ብቻ አሁን የዚህ ጊዜ የአሁኑ ሰዓት ድረስ እንዲቆይ ያደረገ ነው ያደረገው የአፋር ድጋፍ ነው። አፋር በመሆናችን ብቻ ነው። አፋር ውስጥ ኢትዮጵያ ውስጥ ደግሞ አፋር ክልል ስላገኘ ብቻ ነው። ክልል ስላገኘ ኢትዮጵያ ውስጥ ደግሞ አፋር የራስ መወሰን መብት ስለተከበረለት ነው። ሌላ አፋር እዚህ እኛ ከዛ በኃይል ተገፈን እዚህ መተን አብረን በቃ አንድ አፋር ስለሆነ እኔ አፋር ነኝ። አሁን እኔ አፋር ክልል ውስጥ እኔ አፋር ነኝ።
በዚህ ነው ህልውና የተቀጠለው።
አዎ። ስለዚህ አፋር ከኛ ጋር ጎኖ ደግሞ የበለጠ ከኛ ጋር ጎናችን እንዲቆም፣ ሌላ ደግሞ የኢትዮጵያ ሕዝብ ደግሞ ከጎናችን እንዲቆም ነው።
ቅድም እንዳልነው መፍትሄዎቹ እንዲመጣ ነው። የሁሉ ጥያቄ ዝርዝር ነው። የቀይ ባህር አፋር የራስ መወሰን መብት እንዲከበርለት፣ የኢትዮጵያ የወደብ መፍትሄ ደግሞ እንዲገኝ፣ አካባቢ ደግሞ ሰላም እንዲገኝ፣ እንዲውል።
ወደቡ ጥቅም ላይ እንዲውል።
አዎ፣ ይህ ሁሉ በቃ አንድ ህዝብ ነው ያለው። ለምሳሌ በቡሬና በአሳ መሀል ሌላ ብሔር የለም። በምጽዋና በገላዕሎ መሀል ሌላ ብሔር የለም። አፋር ነው ሁሉ እስከ ዳህላክ ድረስ። ስለዚህ ዋናው ጉዳይ ምንድነው? አንደኛ ይሄ ክሱ ጥሩ ውሳኔ እንዲያገኝ ነው። ሌላ ደግሞ politically ከጎናችን በትክክል ይህንን ስርዓት የሚወግድበት ሁኔታ ከጎናችን መፍጠር ነው።
ጥሩ። እዚህ ላይ ቅድም እንዳልኩት ከአካባቢው ህዝቦች፣ በተለይ ከኢትዮጵያ ህዝብና መንግስት፣ በአጠቃላይ ከአፍሪካ ህብረትና ከአፍሪካ ህዝብ እንደዚሁም ከዓለም አቀፍ ህብረተሰብ የሚጠበቁት ነገር በየደረጃው በግልጽ እንድታስቀምጡ ነው እድል ሰጧቸው። አሁን ቀጥ ጨምሩበት እዚህ ላይ።
እሱ ነው አሁን እንደገለጡት ማለት ነው። እኛን ይህን የሰብአዊ መብት ተጥሰዋል የሚለው 26 አንቀጾች ጋር 25 ተግባራዊ በመሆኑ ይህንን ዋናው እውቅና መስጠት፣ ዓለም አቀፍ ላይ የሚያስፈልጉትን ከሌሎችን የሰብአዊ መብት አጋዞች ድርጅቶች ጋር ተስማምቶ ወደ ውሳኔው ላይ መድረስ፣ በዛም የደረሱት ወንጀሎቹ ደግሞ ተጠያቂዎቹን ወደ ፍርድ የሚቀርቡበት ሁኔታ እንዲያግዙን እኛን። ለዚህም ድርጊት ተደርገዋል። ይህን ድርጊቱ ሰው ነው የጠፋበት፣ አካባቢው ነው የጠፋበት፣ ህዝቡ ነው። ስለዚህ ዝም ብሎ ማየት ሳይሆን፣ መስማትም ብቻ ሳይሆን ተሰምቶ ተወርቶ ተነበው የሚቀርብ፣ ወንጀለኞቹ በፍርድ የሚቀርቡበት ሁኔታ እና ማመቻቸት ነው የምንፈልገው።
ተጠያቂነት እንዲረጋገጥ
ይህንን ከተመቻቸ በኋላ politically ሁሉም ነገር የሚመጣበት፣ ዓለም አቀፍ ራሱም ስርዓቱን የማስወገድ ሁኔታውን ራሱን የመወሰን የሚችልበት ሁኔታ ስለሆነ በዚህ ተነስቶ እውቅና ተሰጥቶ ድርጊት ፈጻሚዎችን ወደ ፍርድ የሚቀርቡበትና ተይዞ ታድኖ በሁሉም በእነሱ የሚያውቁትን ስልት እንዲሆን ነው የምንፈልገው።
ሌላ step ነው እሷ።
እንዳልነው የኢትዮጵያ ሕዝብ አፋር እስከ አዋሽ ድረስ ነው የሚደርሰው፣ ከባህር እስከ አዋሽ ድረስ ነው የሚለው። አፋር ሲባል ደግሞ የቀይ ባህር አፋር ሆኖ የተሳሰረው ሁሉም የጎሳ መሪዎቹን የሚጎኝበት ኢትዮጵያ አፋር ውስጥ ነው። ይህንን mechanism እንኳን ተጠቅሞ የኢትዮጵያ መንግስት ኃላፊነት ያለው ይመስለኛል ለቀይ ባህር አፋር ሕዝብ እንዲቆረቆር ያደርገዋል። ለምን የዚህ ህዝብ የባህላዊ የጎሳ መሪዎችን የሚገኙበት የኢትዮጵያ አፋር እንደዚህ ሲጎዳ፣ እንደዚህ ሲጨፈለቅ፣ አፈናው ሲደርስበት፣ ማግለል ሲደርስበት ዋናው መደረግ ያለበት ደግሞ ለኢትዮጵያ ራሱም እንደ ደጀን የሚቆጠር ህዝብ ነው። አፋር እስከሆነ ድረስ ደጀን ነው። ዳር ላይ ከመላው ህብረተሰቡ ጋር፣ ከአካባቢው ህብረተሰብ፣ ከአረብ ህብረተሰብ ጋር፣ ከሌሎች ጋር ለኢትዮጵያ ማገናኘት የሚችል ህብረተሰብ እስከሆነ ድረስ ለዛ ስትራቴጂ የፖለቲከኞች የሆኑ መንግስታት ለዚህም ፖሊሲና ስትራቴጂ ማራመድና መስራት ይጠበቅባቸዋል። ኢትዮጵያ ቀጠናዋን መምሳል ያለባት የሚለው ብዙ ችግሮችን የኢትዮጵያ ውስጥ ችግር ሊፈታ የሚችል ይህን ህብረተሰብ ነው። በዚህ ህብረተሰብ ብዙ ነገሮችን መስራት የሚችልበት ሁኔታ አለ ኢትዮጵያ ለራሷን ለህልውናዋን ማለት ነው። ለምን ይህን ህብረተሰብ ስንል፣ ቀይ ባህር አፋር ስንል ማንኛውም ህብረተሰብ የሚያውቀው ነው። እዚህ አካባቢ ያሉትን ህዝቦች የሚያውቁት ናቸው። አረቦች የሚያውቁት ናቸው። በባህል በሁሉም ነገር የተሳሰረ ህብረተሰብ ነው። ሱዳን ላይ ስታይ እንደዛ ነው። እስከ ወደቦቹ ላይ ታሪክ ኃይለኛ stamp ያላቸው ህዝቦች ናቸው። ከዛም አልፎ ወደ ሌሎችን አካባቢ ለዚህም strategically ታይቶ መሰራት ያለበት ሆኖ ይመስለኛል። ለዚህም ቀጠናዋን መምሳል ከሆነ ሰላምን እንድታገኝ ያሉትን ትላልቅ strategic ችግሮቹ የሚፈጠሩባትን መፍታት የምትችለው እንደዚህ አይነቱ ችግሮችን ስትቆረቆርበትና ይህን የመሰለ ህብረተሰብ ለእሷን potential ነው ለኢትዮጵያ ማለት ነው፣ እንደ ኢትዮጵያ ካሰብን ማለት ነው። ስለዚህ በዚህም መልክ የፖለቲከኞችና የኢትዮጵያ ህዝብ እና intellectuals በዚህ መልክ ቢሄዱበት እኔ እመክራለሁ ማለት ነው።
አዎ፣ በጣም ጥሩ። አንደኛ በቀረበው ክስ መሰረት ይህንን ድርጊት የፈጸሙ አካላት መጠየቅ አለባቸው።
ይጠየቃሉ ብለን እናምናለን። ሕግ እስካለ ድረስ ጊዜ ብርቅም በሆነ ሰዓት ላይ በሆነ ጊዜ ይጠየቃሉ ብለን እናምናለን። ግን ቢሆንም ከጎረቤት ሀገራትና ከዓለም ተቋማት የሚጠበቁት እየተከሰተ ያለው ችግር ዝም ብሎ ተራ ችግር እንደ ተራ ችግር ከማየት ሀገርን የሚያጠፋ፣ ኤርትራን እንደ ሀገር የሚያጠፋ፣ አካባቢን እንደ አካባቢ የሚያምስ ችግር በመሆኑ መፍትሄው የጋራ በመሆኑ አሁንም አንድ ላይ ሆኖ በዚህ አካባቢ የሰላም ንፋስ እንዲነፍስ ከተፈለገ በዚህ ስርዓት መሰራት ስላለባቸው ጉዳዮች ከዚህ ህዝብና ከዚህ ድርጅት ጎን መቆም አለባቸው ብዬ አምናለሁ።
መጨረሻ ላይ የምታቀርቡት ጥሪ ካለ እድል ስጥኝ። ጥያቄ ጨርሻለሁ።
በቃ እግዚአብሔር ይስጥልኝ። መጨረሻ ያው እሳቸው ሆነ ሌላ የዓለም አቀፍ ሚዲያዎችን ይህንን ጉዳይ በደንብ እንዲዘግቡና ደግሞ ሌላ አሁን በሚደረገው ሰላማዊ ሰልፍ ላይ አዎ እንድትገኙ ነው ዋናው።
እሱ ስለ እሱ ንገሩኝ።
ያ ቅድም
ሰላማዊ ሰልፉ የት ነው የሚካሄደው? መቼ ነው የሚካሄደው?
ቅድም እሱ የሚደረገው በስደተኛ ካምፕ ነው። ሰመራና በራህሌና አሳይታ ነው።
ሁለት ቦታ ነው።
አዎ ሁለት ሶስት ቦታ ነው።
ሶስት ቦታ ነው። ሁለት ቦታ ነው።
አዎ ሶስት ቦታ ሶስት ቦታ ነው።
ሶስት ቦታ ነው።
አዎ።
አሳይታ፣ ሰመራና በራህሌ።
ሎጊያ።
አዎ በራህሌ። አዎ አዎ።
ራህሌ።
ስለዚህ ቅድም ጠቅሻለሁ። አሁን ካቀረብናቸው ተጨባጭ ክስ ውስጥ ሁሉም እዛ ውስጥ ይገኛል። የተሰደደ ህዝብ ነው አንደኛ። ሁለተኛ ደግሞ ያው ወንድሙ የጠፋው፣ እህቱ ወይ የተደፈረ ሴት ወይ አገር ለቆ የሄደው ሽማግሌ ወይ በጁምላ አባቱና ወንድሙ የተገደለ፣ economical ደግሞ ያው ባህር ላይ ጀልባ ወይ ንግድ የነበረና አሁን ያጣ ያስቀመጥናቸው ሁሉ እዛ ውስጥ ይገኛሉ። ስለዚህ ዓለም አቀፍ ሚዲያ መጥቶ ራሱ እንዲያይ ነው የምንፈልገው።
የምንፈልገው።
ስለዚህ በዛ ላይ
የተረባረቡ
ኤምቢሲ ደግሞ የራሱ ሚና እንዲጫወትና ይህንን ደግሞ በዓለም አቀፍ ማህበረሰብ ጆሮ እንዲሰማ እንዲደረግልን ነው የምንፈልገው። Thank you።
ሰፊ ነው የሚሆነው ሰልፉ፣ በጣም ሰፊና አንጸባራቂ የሚሆንበት ሁኔታው ምን እንደሚመስል፣ ቀይ ባህር አፋር ምን አይነት ችግር የደረሰበት ከህዝቡን መስማት፣ ከድርጅቱ ብቻ ሳይሆን ከህዝቡ፣ ከአካባቢው፣ ከቀይ ባህር አፋር ህዝብ ላይ እዚህ ጋር የሚኖረው ህዝቡ መስማት ስለሚፈለግ ሁሉም በዚህ አጋጣሚ ላይ በዚህ በሰጠህን እድል ለሁሉም ሚዲያዎች እንዲካፈሉ ነው የምንፈልገው። አንተ ደግሞ በዚህም አጋጣሚ ባደረክልን ይህን ትልቁ ድርጅት ኤምቢሲ በጣም ነው የምናመሰግነው። ለሁሉም ተመልካቾችና አድማጮች ደግሞ በጣም ነው የምናመሰግነው።
አዎ ሰልፉ በጣም ሰፊ ነው። ሰፊ ህዝብ ይሳተፍበታል። እንደተባለው ጊዜ ገደቡ አሁን እንትን አልተባለም፣ ግን በቅርብ ጊዜ ውስጥ እንደሚካሄድ ይታወቃል። ስለዚህ ሚዲያዎችም ሆነ all መሳተፍ ያለባቸው አካላት ሁሉም እንዲሳተፉ፣ እናንተም እዛ እንድትገኙ፣ ያው ሁኔታው ምን እንደሚመስል፣ የቀይ ባህር አፋር ህዝብ ምን አይነት ሁኔታ ውስጥ እንደሚገኝ ሰልፉ ቁልጭ አድርጎ ይገልጿል እዛ። ስለዚህ በጣም እናመሰግናለን ማለት ነው።
እኔም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከቀይ ባህር አፋር ዲሞክራሲያዊ ድርጅት አመራሮች ጋር የነበረን ቆይታ የዛሬ የአጀንዳ ክፍለ ጊዜያችን ይህን ይመስላል። እናመሰግናለን። ጤና ይስጥልኝ።
እናመሰግናለን።